ትህነግ ሞቴን በወልቃይት ብሏል። ወልቃይት የህልውናው መሰረት ናት። ህወሓት ትግራይን ሀገር አድርጋለሁ ብሎ ሲነሳ ዋና ኃይል አገኝበታለሁ ያለው የወልቃይትን ምድር ነው። ወልቃይትን አቅዶ ነው ወደ ትግራይ ለማጠቃለል ያለመው። ኢትዮጵያ ለህወሓት ባጣ ቆየኝ ነበረች። ከሆነ ይሆናል፣ ካልሆነም ትግራይ የምትባል ሀገር መስርተን እንኖራለን ነበር የተነሳለት ዓላማ። ሆኖም መንግስት ቶሎ ብሎ ወልቃይትን በእጁ ማስገባቱ ህወሓት ከውጭ ኃይላት ጋር ግንኙነት ሊፈጥርበት የሚችለውን መስመር እንዲቆረጥበት አድርጓል። ወልቃይት በህወሓት እጅ ብትገኝ ኖሮ እስካሁን ድረስ ኢትዮጵያ የምትባል ሀገር ህልውናዋ ይጸናል ብሎ ማሰብ ይከብዳል። ህወሓት ወልቃይትን መቆጣጠር ካልቻለ ትግራይን ሀገር ማድረግ ይሳነዋል። ለዚህም ሞቴ ካልቀረ ወልቃይት ላይ ይሁን ብሏል። ያለ የሌለ ኃይሉንም አሰባስቦ ውጊያ የከፈተው በዚሁ ግንባር ነው። አሁን በወልቃይት በሁለት ግንባር ከባድ ውጊያ እየተደረገ ነው። ከሰቆጣና ከራያ ግንባር ጭምር ኃይል እያመጣ በማዋጋት ላይ ይገኛል። በሱዳን ያለውን ኃይሉን የቻለውን ያህል እያዋጋ ነው። በሱዳን ያለው የህወሓት ኃይል ወይንም የሳምረ ቡድን ብዙ ልምድ የሌለው በመሆኑ በቀላሉ እየተመታ ነው። መሸሻ ጥግ ያለው በመሆኑ ይህ ኃይል ጠንክሮ የሚዋጋ አይደለም። ትንሽ ሲመታ ትጥቁን ቁጭ አድርጎ በሱዳን የስደተኞች መጠለያ ሰፈር በቀላሉ ይገባል። በዚህ ከዋናው እዝ የራቀ በመሆኑ የተቀናጀ አይደለም። በተከዘ የሚያደርገው ሙከራም አልተሳካለትም። የወልቃይት ህዝብ ትህነግን አምርሮ የሚጠላ በመሆኑ ሴት ወንዱ ሳይል ስለሚዋጋ፣ በዚያ ያለው የኢትዮጵያ ኃይልም ጠንካራ በመሆኑ ህወሓት ያሰበው ሁሉ እየተሳካለት አይደለም። በተከዘ ወንዝ ለመሻገርና ወደ ትግራይ ለመሸሽ ሙከራ ሲያደርጉ የነበሩ በሺዎች የሚቆጠሩ የህወሓት ኃይሎች ወንዝ ውስጥ መግባታቸው ተሰምቷል። በወልቃይት ጠገዴ በሁለት ግንባር በኢትዮጵያ ኃይሎችና በህወሓት ታጣቂዎች መካከል ጦርነቱ እንደቀጠለ ነው። ይህንንም የሰቲት ሁመራ ወልቃይት ጠገዴ አስተዳደር አስታውቋል። የዞኑ ዋና አስተዳዳሪ አቶ ሸተ ደምለው እንደተናገሩት በማይካድራና በምስራቅ ግንባሮች ህወሓት ዳግም ጥቃት ከፍቷል። እነዚህ ኃይሎች ከዚህ በፊትም ሰርገው በመግባት ተደጋጋሚ ጥቃት ሲፈጽሙ መቆየታቸው የሚታወስ ነው ያሉት የወልቃይት አስተዳዳሪው፣ አሁን ደግሞ የህወሓት ታጣቂዎች ዳግም በመውረር ከኢትዮጵያ ጋር እየተፋለሙ ይገኛሉ ብለዋል። የህወሓት ኃይል በምስራቁ ግንባርና በሱዳን ማይካድራ ሳምሬ የሚባል የህወሓት ክንፍ ቡድን በምዕራብ ግንባር ውጊያ ከፍቷል። ሳምረ ቡድን ከዚህ በፊት ማይካድራ ላይ ጨፍጭፎ የሄደ ቡድን ነው። ሌላኛው በምስራቁ ግንባር ደግሞ ማይጋባ የሚባል የሰሜን ጎንደር አዋሳኝ የሆነ የተከዘ ማዶ ነው። በእነዚህ ሁለት አቅጣጫዎች ከባድ ጦርነቶች እየተካሄዱ ነው ብለዋል። ነገር ግን ምንም እንኳን ውጊያው ጠንከርከር ያለ ቢሆንም ህወሓት በኢትዮጵያ ኃይሎች እጅ ክፉኛ እየተመታ ነው። አሁን በወልቃይት በሁለት ግንባር ከባድ ውጊያ እየተደረገ ነው። ከሰቆጣና ከራያ ግንባር ጭምር ኃይል እያመጣ በማዋጋት ላይ ይገኛል። በሱዳን ያለውን ኃይሉን የቻለውን ያህል እያዋጋ ነው። በሱዳን ያለው የህወሓት ኃይል ወይንም የሳምረ ቡድን ብዙ ልምድ የሌለው በመሆኑ በቀላሉ እየተመታ ነው። መሸሻ ጥግ ያለው በመሆኑ ይህ ኃይል ጠንክሮ የሚዋጋ አይደለም። ትንሽ ሲመታ ትጥቁን ቁጭ አድርጎ በሱዳን የስደተኞች መጠለያ ሰፈር በቀላሉ ይገባል። ኢትዮጵያን የሚነኩ ሁሉ ይጠፋሉ። ይህ የማይካድና እማኝነት ያለው ሐቅ ነው። ዛሬም በትህነግ ላይ እየታየ ያለው ይህንኛው ነው። ህወሓት ከስህተቱ የሚማር አልሆነም። የመማር ቅንጣትም ፍላጎት የለውም። ግለሰብ እንኳን አንዴና ሁለቴ ሞክሮ ካልተሳካለት ሌላኛውን ስህተት መድገም አይፈልግም። ሌላ አማራጭ ይፈልጋል። ትህነግ ከታሪካዊ የኢትዮጵያ ኃይሎች ጋር ተባብሮ ኢትዮጵያ ላይ እጁን ካነሳ ብዙ ዘመናት ተቆጥረዋል። የወልቃይት አስተዳደር ከዚህ በፊት ቡድኑ በአማራ ሕዝብ ላይ ያደረሰውን የማይሽር ግፍና በደል በመፍራት ታጣቂ ቡድኑ ወደ አካባቢው እንዳይመጣ ህብረተሰቡ በጋለ ስሜት ለኢትዮጵያ መከላከያ ሰራዊትና ለአጋሮቹ ስንቅ በማቀበል ድጋፉን እየገለጠ ነው ብሏል። ለሀገር ሲል የሚዋደቀው ጥምር ኃይል ከፍተኛ ተጋድሎ በስፍራው እያደረገ ነው። የሰቲት ሁመራ ወልቃይት ጠገዴ አስተዳዳሪ አቶ ሸተ ህወሓት ስልጣን ይዞ ኢትዮጵያን ለ27 ዓመታትና ከዛ በላይ አካባቢውን ሲያስተዳድር ህዝቡን ሳይሆን መሬቱን ነበር የሚፈልገው ብለዋል። ለዚህ ማሳያው ደግሞ ለኢትዮጵያ አርፎ የማይተኙ ታሪካዊ ጠላቶች ጋር በማበር የጋራ ዘመቻ ሲያደርግ እንደነበር የሚታወቅ ነው ያሉ ሲሆን፣ በዛን ጊዜ ቢሆን የአካባቢው ተወላጅ በደሉን አሜን ብሎ አልተቀበለውም ነበር ብለዋል። ወልቃይትን እንጂ የወልቃይትን ነዋሪ የማይፈልገው ህወሓት ግን የትግራይ ግዛቶችን በሰላምም ሆነ በጦርነት እናስመልሳለን ሲል ዛተ።
መንግስት በሽብርተኝነት የፈረጀው ህወሓት የትግራይ ግዛት የነበሩ ቦታዎችን ማለትም ወልቃይትን በማንኛውም አማራጭ እንደሚያስመልሰው ፉከራውን ቀጠለም። የግንባሩ ቃል አቀባይ ጌታቸው ረዳ ምዕራብ ትግራይ በሚለውና ወልቃይት ጠገዴ ተብሎ በሚጠራው ቦታ በቅርቡ የይገባኛል ጥያቄዎችን በይፋ እንደሚያቀርቡ ቢገልጹም፣ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ግን በወልቃይት ጉዳይ ድርድር የለም ብለዋል። የትግራይ አስተዳደር ያወጀው ዓላማና አቋምን መሰረት በማድረግ እያንዳንዱን ኢንች የትግራይን ግዛት በሚቻለው መንገድ ሁሉ በሰላማዊም ሆነ በሌላ አካሄድ ለማስመለስ ሁሉንም እናደርጋለን ሲሉ ነበር አቶ ጌታቸው የተናገሩት። የህወሓት ቃል አቀባይ አቶ ጌታቸው ረዳ የሂሳብ ማወራረድ ዛቻ ወደ ተግባር ተለውጦ ተደጋጋሚነት ያለውን ወረራ እንደ መጨረሻ አማራጭ ተጠቅመውበታል። በተለያዩ ቦታዎችም እልፍ ግፎች ተፈጽመዋል። ይህንኑ ጥቃት ለመመከት የኢትዮጵያ ኃይል ሀገሩ ከሚሰነዘርባት አደጋ ለማዳን ቆርጦ ተነስቷል። ፍልሚያውም እየተከናወነ ነው። በጥቂት ቀናት ውስጥ ተቆጣጠርኳቸው ያሏቸውን ቦታዎችም ማስለቀቅ ተችሏቸዋል። አይደፈርም የተባሉ ምሽጎችም በጥምር ጦሩ ተደረማምሰዋል። ከባባድ የሚባሉ ቦታዎች በከባድ መስዋዕትነት ፈራርሰዋል። የኢትዮጵያ ጥምር ኃይል በእልህ አስጨራሽ ፍልሚያ የህወሓት ኃይል እየሳሳና እየተፈረካከሰ እንዲሄድ አድርጓል። ከዚህ በፊት በተከናወኑ ውጊያዎች የህወሓት ኃይል በተለይም በሱዳን በኩል ወደ ኋላ የሸሸ ቢሆንም፣ ሱዳን ላይ ያሉ ታጣቂዎች ግን የያዙትን መሳሪያ በመቀማት ወደ መጣችሁበት ተመለሱ ብሏቸዋል። በሁመራ በኩል የሚገኘውና ከዚህ በፊት ማይካድራ ላይ በአማራ ተወላጆች እልፍ ግፍን ፈጽመው የሄዱት የህወሓት ክንፍ ሳምረ ቡድን አባላት አሁን ከኢትዮጵያ ጋር እየተፋለሙ ቢሆኑም ከፍተኛ ምት እያረፈባቸው ነው። በዚህ ቦታ ላይ ጥምር ጦሩ በጠላት ላይ ያስመዘገባቸው ያሉ ድሎች አመርቂ ውጤቶችን እያስመዘገቡለት ይገኛሉ። የጠላት ኃይል ሲጠቀምበት የነበረው ግዴማ መስመር ያለ ምሽግ ልዩ ቦታው ጀንጀሪት እየተባለ የሚጠራ ሲሆን፣ በወገን ኃይል ከጠዋቱ 4 ሰዓት ከ30 ገደማ በቁጥጥር ስር እንደዋለ ተሰምቷል። በዚህ አካባቢ ተበታትኖ የሚገኘውን የህወሓት ኃይል የኢትዮጵያ ጥምር ኃይል የማጽዳት ሥራ እየከወነ ነው። የቀሩትንም ወደ ተለያዩ ቦታዎች እያሸሸ የሚሄደውን የህወሓት ኃይል አሻባ ላይ የሱዳን ወታደሮች መሳሪያውን እንዲያራግፍ እያደረጉት ይገኛሉ። የህወሓት ኃይል አሁን ባዶ እጁን ቀርቷል። ምርጫ የለውም እየተባለ ነው። ጀንጀሪት ወደ ሐሻባ የጀልባ መሻገሪያው አካባቢ ቦታ ላይ ትገኛለች። በዚያ ቦታ ባለው ውጊያ ኮሎኔል መኮንን ኃይሉ የተባሉ የክፍለ ጦር አዛዡ መገደላቸው ታውቋል። የእርሳቸው መሞት የተረዳው የቡድኑ ታጣቂ ኃይልም አካባቢውን ጥሎ ወደ ኋላ ሸሽቷል። ይህ ከባድ ጉዳት የደረሰበት ህወሓት ያልጠበቅኩት ጦርነት ገጥሞኛል ብሏል። ተስፋውም እንደጨላለመበት የሚያሳብቁ መግለጫዎችን በከፍተኛ አመራሮች ወገን እየሰጠ ይገኛል። የኢትዮጵያ ጥምር ጦር የተጠናከረ እርምጃውን